በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በተባለ በአብ በወልድ ወመንፈስ ቅዱስ ስም ነሐሴ 20 በዚች ቀን መጻሕፍትን የተረጎመ አባ ሰላማ ከሳቴ ብርሃን አረፈ። የቅድስት ሄዛዊም መታሰቢያዋ ነው። በረከታቸው ትድረሰን ለዘላለሙ አሜን። በዚችም ቀን በከሃዲው ንጉሥ ዳኬዎስ ዘመን የነበሩ ከኤፌሶን አገር ሰባቱ ደቂቅ አረፉ። እሊህም ሰባቱ ደቂቅ ከንጉሡ ዳኬዎስ ጭፍሮች ውስጥ በመዛግብቱ ላይ የሾማቸው ነበሩ። አምልኮ ጣዖትንም ባወጀ ጊዜ ጣዖትን በማምለክ ሥራ አልተሳተፉም፣ አልተባበሩም ነበር። እሊህንም ቅዱሳን በንጉሥ ዘንድ ወነጀሏቸው፣ ይዞም አሰራቸው። ከዚህ በኋላ ወደ ሌላ ቦታ ለመሄድ በፈለገ ጊዜ እስከሚመለስ ድረስ ፈትቶ ለቀቃቸው። ምናልባት ከምክራቸው ቢመለሱ ብሎ በልቡ አስቦ ነበርና። ከዚህ በኋላ እሊህ ቅዱሳን ለረከሱ ጣዖታት እንዳይሰግዱ የጭፍራነት ስራቸውን ትተው በተራራ ውስጥ ወዳለ ዋሻ ሄደው በዚያ ተሰወሩ። በዋሻው የዋሻውን አፍ ዘጉ። ከእርሳቸውም ጋር በንጉሥ ዳኬዎስ ስም የተቀረጸ ብር ነበር። ከእርሳቸውም አንዱም አንዱ በየተራቸው ወጥቶ ምግባቸውን ገዝቶ ወደ እነርሱ ይመለስ ነበር። ዳኬዎስም ከሄደበት እንደተመለሰ በሰሙ ጊዜ የዋሻውን ደጃፍ ዘግተው ተኙ። የእሊህንም ቦታቸውን የሚያውቅ አማኒ የሆነ ከጭፍሮች ውስጥ አንድ ሰው ነበረ። ወደ ከተማ ሲወጡ ያገኛቸው ዘንድ ጠበቃቸው። ባልመጡም ጊዜ ተነስቶ ወደ ዋሻቸው ሄደ። ዋሻውንም ከውስጥ እንደዘጓት ሆና አገኛት። እነርሱም በረሃብ የሞቱ መሰለው። ታላቅም የድንጋይ ሰሌዳ አምጥቶ ከእርሳቸው የሆነውን ገድላቸውን ጽፎ በቀዳዳ ውስጥ ዋሻው ውስጥ አስገባው። እሊህም ቅዱሳን በእግዚአብሔር ትእዛዝ 372 ዘመናትን አንቀላፉ። ዳኬዎስም ሙቶ እስከ ቴዎዶሲዎስ ብዙ ነገስታት ነገሱ። በዚህም ምእመን ንጉሥ ቴዎዶሲዎስ ዘመን ትንሣኤ ሙታን የለም የሚሉ ሰዎች ተነስተው ብዙዎችን አሳቱ፣ ብዙዎችም ተከተሏቸው። በዚያም ጊዜ እሊህን ቅዱሳን ሰባቱን ደቂቅ እግዚአብሔር አነቃቸው፣ ትንሣኤ ሙታን መኖሩን ግልጽ ያደርግ ዘንድ። ከዚህ በኋላ ከእርሳቸው አንዱ ምግባቸውን ሊገዛ የከሃዲ የዳኬዎስንም ወሬ ይሰማ ዘንድ ብር ይዞ ወጣ። ወደ ከተማም በገባ ጊዜ የከተማዋ ሁኔታ ተለወጠበት። በከተማውም በር መስቀሎችን አየ። በየቅጽሮቿም የክብር ባለቤት የሆነ የጌታችን ኢየሱስ ክርስቶስን ስሙን ያለ መፍራት ሲጠሩ ሰማ። አንዱንም ሰው ይህች አገር ኤፌሶን አይደለችምን ብሎ ጠየቀው። እርሱም አዎን ናት አለው። ያንንም ብር አውጥቶ ለባለሱቁ ሰጠው፣ ምግባቸውን ይሸጥለት ዘንድ። ባለሱቁም ያን ብር ተመለከተው። የንጉሥ ዳኬዎስ ስምም ተቀርጾበት አገኘውና ያንን ሰው ይዞ በአንተ ዘንድ የተሸሸገ መዝገብ አለ፣ ይህ ምልክት ከአንተ ተገኝቷልና አለው። እንዲህም ሲጣሉ ወደ እርሳቸው ብዙ ሰዎች ተሰበሰቡ። እንዲህም ብለው ጠየቁት፣ አንተ ከወዴት ነህ? በዚች አገር ነኝ አላቸው። በዚች አገር ነኝ ሲላቸው ማንን ታውቃለህ አሉት። እርሱም እገሌንና እገሌን አላቸው። ከዘመን ብዛት የተነሳ የጠራቸውን ሰዎች የሚያውቃቸው አልተገኘም። ስለዚህም በእርሱ ላይ ተቆጥተው ወደ ዳኞችና ወደ ኤጲስቆጶስ አባ ቴዎድሮስ ወደ ንጉሥ ቴዎዶሲዎስም አቀረቡት። ንጉሡና ኤጲስቆጶሱም ከአንተ የሆነውን ሰውነቱን ንገረን፣ እውነቱንም አስረዳን። ከወዴት አገርህ ወዴት ነው? ከወዴትስ መጣህ አሉት። እርሱም እንዲህ ብሎ መለሰላቸው። እኛ ሰባታችን የከሃዲ ንጉሥ ዳኬዎስ ጭፍሮች ነን። እርሱም ወጥቶ ወደ ሌላ አገር በሄደ ጊዜ ከአንዷ ዋሻ ውስጥ ገብተን የዋሻዋን በር ዘግተን ተኛን። እነሆ ስንነቃ የምንመገበውን ምግብ እገዛ ዘንድ ላኩኝ። ንጉሡና ኤጲስቆጶሱ በሰሙ ጊዜ ተነስተው ወደዚያ ዋሻ ከእርሱ ጋር ሄዱ። ከእርሳቸውም ጋር ብዙ ሕዝቦች አሉ። ቅዱሳኑም ተቀምጠው አገኟቸው። የዘመኑ ቁጥር በውስጡ የተጻፈበትን በከሃዲው ንጉሥ በዳኬዎስ ዘመን የሆነውን ሰሌዳውን ወድቆ አገኙት። ዘመኑም 372 ዓመት ያህል ነበረ። ንጉሡና ኤጲስቆጶሱ ከሕዝቡ ሁሉ ጋር አደነቁ። የተመሰገነ እግዚአብሔርንም አመሰገኑት። ትንሣኤ ሙታን የለም የሚሉትም ይህንን ድንቅ ሥራ አይተው ትንሣኤ ሙታን እንዳለ አወቁ፣ አመኑ።
እሊህ ሰባቱ ደቂቅንም በጠየቋቸው ጊዜ ከእርሳቸው የሆነውን ሁሉ ነገሯቸው። ከዚህ በኋላ ተመልሰው ተኙ፣ ነፍሳቸውንም በእግዚአብሔር እጅ ሰጡ። ንጉሡም የወርቅ ሳጥን አሰራላቸው። በሐር ልብሶች ገንዘውም በመልካም ቦታ አኖሯቸው። ከሥጋቸው ብዙ ድንቆችና ተአምራት ተገለጡ። የእኒህም የሰባቱ ቅዱሳን ስማቸው መክሲሞስ፣ ታሙኪሮስ፣ መርዳዲሞስ፣ ዮሐንስ፣ ቆስጠንጢኖስ፣ አዝሚና፣ ዲዮናስዮስ ናቸው። ለእግዚአብሔር ምስጋና ይሁን። የሊህንም ቅዱሳን በረከታቸውን ያሳድርብን ለዘላለሙ አሜን። ሰላም እብል ሰባተ ዕደወ እለ ኮኑ ቅድመ ዘበሃይማኖት ስንእወ አዝማነ ዕልወት ይኅልፉ እለ አድምዑ ብፅወ ማዕጾ በአቶሙ በሥምረተ አምላክ ተርኅወ ነቂሆሙ ህየ ይግበሩ ፍናወ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የቅዱሳን አምላክ እግዚአብሔር የቅዱሳንን በረከት ያድለን። ከቅዱሳኑ በረከታቸውን ረድኤታቸውን ያሳትፈን። አምላካችን ሀገራችን ኢትዮጵያን ሰላም ያደርግልን። በተዋሕዶ ሃይማኖታችን በቅድስት ቤተ ክርስቲያናችን አጽንቶ ይጠብቀን፣ ከፈተና ሁሉ ይሰውረን፣ መንግስቱን ርስቱን ያወርሰን ዘንድ። አቡነ ዘበሰማያት። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማእሰረ ኃጢአት እግዚአብሔር ይፍታ።